ለህገ መንግስቱ ተገዥ ሆነንም ድርጅቴ የህዝብን ሰላምና ጥቅም በማስጠበቅ የሚያስጠብቅ አቋም መወሰድ አለበት ብሎ ያምናል።
አንዳንድ ሰው አለ የሚመስል ሊቅ፣ ጠጋ ብለው ሲያዩት የሚዘባርቅ።
ይህ አቋም የብሔር ብሔረሰቦችን መብት በሚያስከብር፣ እንደ ሀገርም ፌዴራዊ ስርዓቱን በሚያረጋግጥና በሚያጠናክር መንገድ መፈጸም አለበት ወይም አቋም መወሰድ አለበት ብሎ ያምናል።
ተረት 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 ተረት።
ያው መንግስትም በሙሉ ልብ ምርጫውን አካሂዳለሁ ብሎ ይዞ ሲገፋው የቆየ ነገር አልነበረም። አሁን ደግሞ ኮሮና መጣና ሁሉም ነገር በጣም አወሳስቦታል። ከመጀመሪያውም ቢሆን ያዝለቀቅ ነበር። ብዙም መንግስት በዚህ ላይ ጠንካራ አቋም አልነበረው።
አንዳንድ ሰው አለ በብዙ የሚያወራ፣ ዘመኑን የፈጀ አንዱንም ሳይሰራ።
አሁን ምን መደረግ አለበት የሚለው ነገር ሁሉንም ባሳተፈ መንገድ፣ ህገ መንግስቱ ባስቀመጠው መንገድ መፍትሄ ማስቀመጥ ይኖርብናል። ዋናው መነሻችን ህገ መንግስቱ መሆን አለበት ነው።
ምን እንደሚፈልግ የማያውቅም አለ፣ ያንንም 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 እያለ።
አሁን ያለው ሁኔታም ደግሞ በደንብ አድርገን ማጤንም ሊጠይቅ ነው። እንግዲህ አሁን እየታየ ያለው መንግስትም ይሁን ብልጽግና ፓርቲ ህግም እያከበረ አይደለም ራሱ፣ ህዝቡም ጋርም ህግ እየተከበረ አይደለም። There is a mess ነው ያለው። እኔ እንደሚታይ፣ ድርጅቴ እንደሚያምነው ከፍተኛ ችግር ባለበት ሁኔታ ነን ያለ ነው።
እንደምን ዘነጋሽ ተረሳሾይ፣ ተረሳሾይ፣ አሃ ተረሳሾይ።
ብልጽግና ፓርቲ የኢህአዴግ ወራሽ ነኝ ብሎ ከመቅረብ ያኔ ምርጫ ቢካሄድ ኖሮ የሚሻል ይሆን ነበር የሚል እምነት ነበረኝ።
ስንት ዘመን አለፈ ግራም እንደገባኝ፣ ያንን ባደርግ ኖሮ፣ ይህን ብለው ኖሮ፣ ሄጄ ቢሆን ኖሮ፣ ትቼው ቢሆን ኖሮ፣ ኖሮ ያሉ ኖሮ ከመኖር አማሮ ዛሬ መነሳት ነው ራስን መርምሮ።
ለዚህ ነው legitimacy የማይመሳሰሉ ድርጅቶች አንዱ የአንዱ ወራሽ ሆኖ መቀጠል የለበትም ብለን የ legitimacy ጥያቄ የምናነሳው፣ legitimate አይደለም ብለንም የምናምነው። ለማንኛውም ግን በህግ የበላይነት ስለምናምን ያው በዚህ ስብሰባ ያለንን ሀሳብ ለማቅረብ እንፈልጋለን።
ኧረ ምኑን ሰጠሽ፣ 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 ኧረ ምኑን ሰጠሽ።
ለዚህም ጠንካራ መንግስት ለመፍጠር ምርጫው ብዙ እንከን የጎደለው፣ ምናልባት ከሁኔታችን ጋር አንዳንድ ነገሮች አይጎሉትም ብሎ ማስቀመጥ አስቸጋሪ ነው። እንዴት ነው ምርጫው መመራት አለበት የሚለው መፍትሄ መፈለግ ይገባል። የሁሉንም እምነት እንዲያርፍበት ነፃና ፍትሐዊ ታማኝነት ያለው ምርጫ መካሄድ ይኖርበታል። አለበለዚያ አሁንም አራቱ ምርጫዎች ቢመጡ ውጤቱ ከአሁኑ መገመት የሚቻል ይመስለኛል።
አልሄድም በሸንጎም አሉል ምን ሆንኩኝ ብዬስ ይበለኝ እጄን ያገኘሁት። አልሄድም በሸንጎም አሉል ምን ሆንኩኝ ብዬ ይበለኝ እጄን ነው ያገኘሁት።
ክቡር ዶክተር አዲስ ዓለም ያነሱት ከምርጫ ጋር ተያይዞ መንግስት ጠንከር ያለ አቋም ሲያራምድ አልነበረም ላሉት፣ ያው እንደሚገነዘቡት አሁን ያለው መንግስት እርስዎ እንደነበሩበት አይነት መንግስት ሁሉ ነገር የሚወስን አይደለም። የምርጫ ጉዳይ ብቻዬን ነው የምወስነው የሚል መንግስት አይደለም።
ሐኪሜ ነሽ መድኃኒቴ ፈዋሼ ነሽ እምነቴ ሐኪሜ ነሽ መድኃኒቴን አዳም ብሞት አንቺንስ አልከዳም። ሐኪሜ ነሽ መድኃኒቴ ፈዋሼ ነሽ እምነቴ ሐኪሜ ነሽ መድኃኒቴን አዳም ብሞት አንቺንስ አልከዳም።
በምርጫ ቦርድ አማካይነት በተሰበሰበው የተቃዋሚ ፓርቲዎች ህብረት ውስጥ አቋሙ ምን እንደሆነ እናንተ ሁላችሁ ባላችሁበት ገልጿል። ምርጫው መካሄድ አለበት የሚል አቋም ነበረው። ቀደም ሲል ብልጽግና ከመፈጠሩ በፊት ኢህአዴግ እያለን ለስራ አስፈጻሚ ሰነድ ሰንዶ ምርጫው ህጉን ተከትሎ በጊዜው መካሄድ አለበት በሚለው ውይይታችን እርሶም ነበሩበት፣ በጋራ ያየነው ጉዳይ ነው።
የተጫወትናቸው ቁም ነገሮች ሁሉ ረስተሻቸዋል። ወዴት እንደዋሉ መጥተሽ ብትጠይቂኝ እኔ እነግርሻለሁ።
ስለዚህ ህግ የሚሰራውን ይሰራል። ግን እኛ ቢያንስ ከሚፎካከሩን ኃይሎች እና የፖለቲካ ሰዎች ጋር መወያየት ይሻላል በሚል ነው ጉዳዩን ወደዚህ ያመጣነውና መንግስት ከመጀመሪያውኑ አቋሙ የተለሳለሰ ነበር የሚለው ብዙም ተቀባይነት አይኖረውም። ሁለተኛ ተሳትፎ ላሉትም ያው እርሶም እንደሚገነዘቡት ይሄ በኢትዮጵያ የፖለቲካ ታሪክ የመጀመሪያው ነው። ዶክተር አረጋዊ፣ ዶክተር ብርሃኑ ነጋ፣ አቶ ዳውድ ኢብሳ እና ኦቦ ሌንጮ ለታን አስቀምጦ መንግስት መወያየት በእኛ እድሜ የተለመደ አይደለም። ግማሹን ከአውሮፓ ግማሹን ከኤርትራ ከያሉበት መጥተው ነው እየተወያዩ ያሉት። በዚህ ውይይት ውስጥ አሸባሪ የተባሉ አሉ፣ ከሃዲ የተባሉ አሉ፣ ለኢትዮጵያ ፖለቲካ አትበጅም እስር ቤት ቆይ የተባሉ ሰዎች አሉ።
አይቻልም እንጂ ቢወራ ሊታመን አሃ ኦሆ ካንቺ ጋራ ሆኜ ያሳለፍኩት ዘመን አሃ ኦሆ ብናቆየው ታሪክ ቢያልፍም ትዝታ ነው። አሃ ኦሆ እንደዚህ በከንቱ መቼ የሚረሳ ነው።
በዚሁ አጋጣሚ እርሶን እና ድርጅቶን አደራ ማለት የምፈልገው እናንተ በምትመሩት ክልል የሚፎካከሩ ፓርቲዎች ወጥተው መግባት ባለመቻል በተደጋጋሚ ክስ ያቀርባሉ። ዴሞክራሲን እዛው ተለማምዳችሁ እዛው አድርጋችሁ እኛም ከእናንተ ትምህርት እንድንወስድ ብታረጉን መልካም ነው። እዛ እያፈን እዚህ እንወያይ ግን አይሰራም። ዴሞክራሲ double standard አይደለም። ይህንን በእርሶ በኩል በድርጅታችሁ ብታዩት ብትወያዩበት ጥሩ ነው። ሁልጊዜ እያፈን መሄድ እንደማንችል ከታሪክ መማር ያስፈልጋል።
ኃላፊ አግዳሚው በመጠን ቆልሽ በመጠን ቆልሽ ሌባ ጣት ያሉ ስማ ወጥቶልሽ ስማ ወጥቶልሽ ኃላፊ አግዳሚውን በመጠን ቆልሽ በመጠን ቆልሽ ሌባ ጣት ያሉ ስማ ወጥቶልሽ ስማ ወጥቶልሽ።
በአሁን ባለው የተቃዋሚ ፓርቲዎች ልምምድ ውስጥ 50 ዓመት ሙሉ intrigue፣ 50 ዓመት ሙሉ conspiracy፣ 50 ዓመት ሙሉ ማታለል አዋጭ ነው ብሎ የሚያስቡ ግለሰቦችና ቡድኖች አሉ። ባንዳዎች አሉ። ኢትዮጵያ ልትወረር አደጋ ሊያጋጥማት ባለበት በዚህ ጊዜ ውስጥ ከጠላት ጋር የሚደራደርና የሚሿከት ባንዳም አለ ፖለቲካ ፓርቲ ውስጥ።
የተመቸ ሁሉ ለሰው መች ይሳሳል?